የእግዚአብሔር ሰው ትላንትና እዚህ ጉባኤ ውስጥ ጉድ ሆኗል።
እሺ፣ ምን ሆነ? እስኪ
ውሃ ላይ ጸልየ ጠጡ፣ እግዚአብሔር መካንነትን ጭንገፋን ይሰብራል ብለ ባወጅከው መሰረት ወንድማችን በንቲ አብዲሳ ይባላል። ከሐረር ነው የመጣው።
ናሲ እሺ፣
ልክ 30 ዓመት ሙሉ ሆዱ ይጮሃል። እንደ ጅብ ነው የሚጮኸው።
ለ30 ዓመት።
ለ30 ዓመት ሆዱ ውስጥ እንደ ጅብ ይጮሃል። ስራ ቦታ ያፍራል። ከጓደኞቹ ጋር ህብረት ማድረግ አይችልም። ይጨነቃል። Even if እዚህ ጉባኤ ውስጥ ራሱ ቁጭ ብሎ ሆዱ በጣም ይጮህ ነበረ። ውሃውን አንስተ ጸለይክ፣ ቃል ሰብከ ነበር ትላንትና ዘጸአት በሚል ርዕስ ከማይመጠናችሁ ስፍራ ትወጣላችሁ። እግዚአብሔር 430ውን ዓመት በአንድ ቀን ነው ያወጣችኋል። ወንድማችን በንቲ የ30 ዓመት ቀንበሩ በአንድ ደቂቃ የውሃ ላይ ጸሎት ተሰብሮለት ለጌታ ለጌታ
እዚህ የታለ ባካችሁ? 30 ዓመት ሙሉ።
የ30 ዓመት ሙሉ ቀንበር ነው። የሚገርመው የእግዚአብሔር ሰው ልክ ውሃውን ሶስት ጊዜ ጠጡ ስትል አንድ ሲል ጠጣ፣ ሁለት ጠጣ፣ ሶስት ጠጣ። ሆድ ውስጥ መናወጥ ጀመረ። ጉባኤ ውስጥ መቀመጥ ሲያቅተው ወደ ሽንት ቤት ሄደ። እንደ ስጋ የሆኑ ነገሮች እየተቆራረጡ ከውስጡ ወጡ። እግዚአብሔር ተኝቶ የማያውቀው
ለጌታ ለኢየሱስ። እስቲ እጃችሁ ከፍ አድርጉና ያድናል፣ ይታደጋል በሉ። እስቲ እሺ ንገረን እስቲ አንድ ደቂቃ።
በንቲ እባላለሁኝ፣ ከሐረር ነው የመጣሁት እና መስፍኔ የተባረከ ሰው ነው። ባለቤቴ ልጅ የለንም ብላኝ ይዛኝ መጣች። እኔ በጣም busy ነኝ፣ የባንክ officer ነኝ። በጣም 30 ዓመት ያመኝና ያስቸግረኝ ነበር። ቤት ውስጥ ሆኜ እንኳን በጣም አፍር ነበር፣ እንኳን ውጭ ቀርቶ በጣም ያስቸግረኛል፣ ሆዴ ይቆርጠኛል። አንዳንዴ ደግሞ ለተከታታይ ደም ያስቀምጠኛልና ስራ መስራት አልቻልኩም። እግዚአብሔር ይባረክ፣ መስፍኔ ይባረክልን። እና ትላንትና 20 ደቂቃ አልፈጀም፣ ሶስት ጊዜ ውሃ ጠጣው፣ ከውስጤ እንዳለ ውልቅ ብሎ ወጣ።
ላቻካ ሲፓካ የማ። እስቲ ከጎናችሁ ያለውን ሰው ማይመጥን ነገር ወጥቶ ይሄዳል በሉ። እጅሽ ከፍ አድርግና ወጥቶ ሄደ በሉ። ወጣ ከውስጥ ምን ምን ማለት ተቆራርጦ ነው የወጣው?
እኔ የተቆራረጠ ነገር ነው እውነት አልመሰለኝም። እና እዛች ሰማያዊ ቅብ እየተቀባ ሽንት ቤት አካባቢ ነው የሄድኩኝ። በጣም ታምር ሆነብኝ። ማታ ቢያዳምጥ ምን ብል ውሃ ቢጠጣ እስቲ ብዬ ትንሽ ስጋ ገዛችልኝ ባለቤቴ። አብረን ነው የመጣ ነው ከሐረር እና ምንም ነገር የለም። በቃ እስከዚች ደቂቃ የለም። እድሜ ልኬምም አይኖርምም። የተባረከ ሰው ጋር ነው ያለውን። የተባረከ ሰው ፊት ለፊት ነው ያለው።
ይሄ ቤተሰብ ከወር ከ5 ቀን በኋላ፣ ከ35 ቀን በኋላ ወንድ ልጅ ባለቤቱ ታረግዛለች።
አሜን።
የጌታ መንፈስ ይናገረኛል። የዚህ ቤት መካንነት ዛሬ ታሪክ ሆኖ ቀረ።
አሜን።
ያመነ ሰው ካለ ጮሆ አሜን ይበለ።
አሜን።
ልክ ነው ይሄ የመሰከረው። ማየ የእሱ ባለቤት ነሽ እ?
አዎ፣ ከተጋባን ወደ 8 ዓመታችን ነው። ሆዱ በጣም ይጮሃል። ኧረ አውሬ ነገር ሳይሆን አይቀርም እና ላቦራቶሪ እናሳይ ምናምን ስለው ከልጅነቴ ነው ይለኛል። ብዙ እንግዲህ ከኔ ፊት ያለውን ነገር እንግዲህ እሱ ያውቃል። እና በጣም ያመዋል። እንደገና ደግሞ ሲያመው ደም ነው የሚያስቀምጠው። ደም ያስቀምጠዋል። ኪንታሮት ነው ይሄ ነገር እንታይ ምናምን ስለው አይ እኔ በቃ ከልጅነቴ ጀምሮ ነው ይላል። ጸበል እንሂድ፣ አይ አልሄድም። ከዛ መጨረሻ ላይ ልጅም ስናጣ እኔ ደግሞ በአጋጣሚ ልመረመር ሶስት ሆስፒታል ሄድኩኝ። ስሄድ አንዱ ቱቦሽ ዝግ ነው ተባልኩ እና ገንዲ ሆስፒታል ተጽፎልኛል ይሄ ነገር refer ተብዬ ነበረ። እንሂድ ስለው አልሄድም አለኝ። ትሄዳለህ፣ ማትሄድ ከሆነ ትፈታኛለህ። እኔ ግን እሄዳለሁ አልኩት። አዲስ አበባን አላውቃትም ግን እሄዳለሁ አልኩት። ከሀረር ነው የመጣ ነው። ማታ ደግሞ እቤት ስንገባ ምንም ነገር የለም። ቀን የሚጮህ ሆድህ ምንድን ነው ስለው እዛ ጋር የተቀመጥኩትን ነገር ላሳይሻል። ምንድን ነው? እንደዚህ እንደዚህ ነው የተበጣጠሰ ነገር ነው የተበጣጠሰ እንደዚህ በቃ እንደ ቢጫ ነገር ነው። በቃ ወጣለት ማለት ይቻላል። እስካሁን ጤነኛ ነው። ሆዱ ራሱ ቁዝር ይል ነበር። አንዳንዴ ቦርጭ ነው እንደ ይሄ ነገር ስለው አይ እንዲህ ስንነካው ምናምን በጣም ይጨነቃል። በጣም ግን ሲያመው ሲጀምረው ደም ነው የሚያስቀምጠው። እግዚአብሔር ፈውሶልኛል። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ተአምርን ሊያሳየኝ ያመጣኝ እዚህ ቤት። ከዚህ ቤት ብዙ ነገር ይደረጋል። እግዚአብሔር ኢየሱስ ክርስቶስ ጌታ ነው። የዘላለም ጌታ ነው።
አሜን።
እኔ ምንም ባይደረግልኝም ተአምራትን አይቻለሁ።
አራ ይደረግልሻል።
ይደረግልኛል።
እስቲ ይደረግልሻል በሉ። እንዴት ነው አራት ልጅ ብትወልዱ አቅም አላችሁ?
ደስ ይለኛል፣ ደስ ይለኛል። ይኸው
ጌታ አይችልም? ይችላል። ተወራርጄ ጸልያለሁ። ኤልያስን የቀባው፣ በኤልያስ በቀርሜሎስ ተራራ የተገለጠው ያ እግዚአብሔር በዚህ ቤት በሐረር ምድር ይገለጥ። መካንነቷ በኢየሱስም ታሪክ ሆኖ ይቀየር። የተዘጋ ቱቦ ጆሮ አለው፣ እኔን ይሰማኛል። አልዓዛር ከተማ ሙሉ ሲያለቅስ አልሰማም። ኢየሱስ መጥቶ ግን ሲጠራው እንደሰማ ዛሬ ጸልያለሁ። የሞተ ማህፀን ውስጥ አራት ልጅ ይቀመጥ። እንኪ ይኸው፣ እንኪ ይሄን ፍሬ ሆፕ። በቃ ይሄ እኮ ምልክት ነው። ከውስጡ የወጣው ነገር ምን ሆኖልሻል? እስኪ ሆኖላችኋል በሏቸው። እንዴት ነው ሐረር መጣለው ስቴዲየም ላይ ኮንፈረንስ። ኦርቶዶክስ ናችሁ እንዴ?
እኔ ኦርቶዶክስ ነኝ።
እሱስ?
እሱ ከኔ በፊት በጌታ ነበረ፣ back አድርጓል።
በአካል
ግን ያው አሁን መጣና ተመለሰ። በቃ።
እ
በጣም ረጅም መንገድ ስለሆነ እዛ አካባቢ 100% ማለት ይቻላል ሙስሊሞች ናቸው። አመቺ አይደለም ቦታው፣ በስራ ምክንያት ነው እና 96 ኪሎ ሜትር እየዞርኩ ነው እና ጭንገፋም ነበር። በጣም experience አለኝ በባንክ ሰራተኝነት።
ለስንት ዓመት ሰራ?
11 ዓመት።
11 ዓመት።
11 ዓመት እዛው ነው ቁጭ ያልኩት። ፋይሌ ተደበቀ፣ አቦራ ጠጣ። ስለዚህ ፋይሌ መስፍኔ ያወጣል ጎልግሎ ከየትም ከየትም መስፍኔ እንደሚያወጣ I am sure 100%።
ይሄ አሁን ጌታን ንስሐ ትገባለህ፣ ትቀበላለህ ጌታን።
አቤት። በደንብ እንጂ።
አንቺስ?
ምን ጥያቄ አለው?
እቀበላለሁ።
ክንዶ ነው ታሪኬ። ይሄ ውሃ ሰጣቸዋለሁ። ይሄ ውሃ ወልዳ ልጇን አቅፋ ሐረር ደግሞ እኮ ማለት ወንድሞቼ ከአይምሮ በላይ የሆነ ነገር ነው እየሆነ ያለው ሐረር። ከትላንት ወዲያ አይታችሁ ከሆነ live ላይ አንዷ የመሰከረችው ሰባት ጊዜ ነው ልጅ የሞተባት። Church መታ ግቢ ውስጥ አፈር ወሰደች። አፈሩን በጥብጬ ጠጣ አለች። አጠጣሁት ባለቤቴን አለች። ከዛስ ዳቦ ነበር፣ ዳቦን በላው አለች። አሁን የ3 ወር ነፍሰ ጡር ነኝ አለች። ሰባት ጊዜ ሞቶባት። እጃችሁ ከፍ አድርጉ፣ እናንተም ከፍ አድርጉ። እኔ ምልሆን ትላላችሁ፣ ንስሐ ትገባላችሁ። ጌታ ኢየሱስ ሆይ በይ፣ ለእኔ እንደሞትክና በሶስተኛውም ቀን
ጌታ ኢየሱስ ሆይ፣ ለእኔ እንደሞትክና በሶስተኛውም ቀን እንደተነሳ አምናለሁ፣ እቀበላለሁ።
እንደተነሳ አምናለሁ፣ እቀበልሃለሁ። ዓለምን እክጃለሁ፣ ሰይጣንን ሁሉ ክጃለሁ፣ ሲኦልን ክጃለሁ።
ዓለምን ሁሉ ክጃለሁ። ሰይጣኑን ሁሉ ክጃለሁ። ሲኦልን ክጃለሁ።
ዛሬ ስሜን በሕይወት መዝገብ ላይ ጻፍልኝ።
ዛሬም ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለ ጻፍክልኝ ልጅ ስላረከኝ አመሰግን።
ስለ ጻፍክልኝ ልጅ ስላረከኝ አመሰግናለሁ።
ይሄው በረከታችሁ